እፈራለሁ ያላንተ ውዴ ውስጤ ባዶ ነው። በመጎብኘት ውስጤን ጎብኘኝ፣ በመገኘት በለኛለው። ድምፅ ሲርቀኝ እፈራለሁ ያላንተ ውዴ ውስጤ ባዶ ነው። ተናገረኝ ጌታ ያሻህ፣ ተናገረኝ አንተ ወደድከው፣ ድምፅህን እንደ ቀድሞ ልስማ፣ ቅድሚያ ካንተ ጋር ልስማማ።
እግዚአብሔር ይመስገን። እንግዲህ እኔ አሁን ወደ ተጠየቅኩት ነገር ልለፍና አጭር ነገር ከእግዚአብሔር ቃል አካፍላችኋለሁ። የማነብላችሁ የመጽሐፍ ቅዱስ ክፍል ዘፍጥረት መጽሐፍ ላይ፣ ዘፍጥረት መጽሐፍ ምዕራፍ 50 ላይ፣ ይሄ ቃል በልቤ ከመጣ ትንሽ ሰንበት ብሏል እና በጣም ትኩረት ሰጥቼ ሳጠና የቆየሁት ቃል ነው። እግዚአብሔር ይመስገን። ምን ይላል? ከቁጥር 22 ጀምሮ እስከ 24 ድረስ። ዮሴፍ በግብፅ ተቀመጠ፣ እርሱና የአባቱ ቤተሰብ። ዮሴፍም 110 ዓመት ኖረ። ዮሴፍም የኤፍሬምን ልጆች እስከ 3 ትውልድ አየ። የምናሴ ልጅ የማኪር ልጆችም በዮሴፍ ጭን ላይ ተወለዱ። ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል፣ ከዚችም ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብም ወደ ማለላቸው ምድር ያደርሳችኋል ይላል። ምን ይላል እዚህ ክፍል? ያው ታሪኩን ታስታውሳላችሁ። ትንሽ መናገር የምፈልገው የእግዚአብሔርን ጉብኝት የሚናፍቅ ክርስትና በሚል ነው አጭር ቃል ማካፍላችሁ። በምንም አይነት ነገር ውስጥ የእግዚአብሔርን ጉብኝት የሚናፍቅ ክርስትና። ስለ መጎብኘት እንግዲህ ብዙ አይነት መጎብኘቶች አሉ። አገር ይጎበኛል፣ ሰፈር ይጎበኛል፣ ፋብሪካ ይጎበኛል፣ የታመመ ሰው ይጎበኛል፣ ዘመድ ይጎበኛል፣ ቤተሰብ፣ ብዙ ነገር ይጎበኛል። እና መጎብኘት የሚለው ነገር ብዙ ጊዜ የሚያያዘው ለሆነ ጊዜ ለተወሰነ ጊዜ ያላየነውን ነገር ሄደን ማየት ወይም ደግሞ በጭራሽ ከዚህ በፊት የማናውቀውን አካባቢ፣ ቦታ፣ ሰፈር ሊሆን ይችላል። አዳዲስ ክስተቶች ሊሆን ይችላል። ይጎበኛል እና የማናውቀውን ነገር እናያለን። አንዳንዴ ያንን ከኛ በፊት ያዩ ሰዎች ያንን ነገር ያሳዩናል። እንደዚህ ነው፣ ይሄ እንዲህ ነው ብሎ እኛ ማናውቀውን ስለዛ ስለምንጎበኘው ቦታ ያሳውቁናል። አሁን ስለ የእግዚአብሔር ጉብኝት ግን ምን አይነት ነው ብለን ስናስብ እግዚአብሔር የማያውቀው ነገር የምናሳውቀው ነገር ይሄ እንደዚህ ነው፣ ይሄ እንደዛ ነው፣ ይሄ ከዚህ ጊዜ ጀምሮ ነው የተሰራው፣ ይሄ ደግሞ ከዚህ ነው የሚጀምረው አይባልም እግዚአብሔር። ምክንያቱ ለሁላችን ግልጽ ነው። እሱ የማያውቀው ነገር ስለሌለ እግዚአብሔርን የምናስጎበኘው በሰውኛ የምናስጎበኘው ነገር አይኖርም። ታዲያ የእግዚአብሔር ጉብኝት ምንድን ነው? የእግዚአብሔር ጉብኝት ምንድን ነው? ምን እግዚአብሔር ጎበኘ ሲባል ምን ማለት ነው ስንል እዚህ ቦታ ላይ የተለየ ትርጉም ይሰጣል። እግዚአብሔር ይመስገን። ምን ይላቸዋል ዮሴፍ ቁጥር 24 ላይ? ዮሴፍም ወንድሞቹን አለ፣ እኔ እሞታለሁ፣ እግዚአብሔርም መጎብኘትን ይጎበኛችኋል።
እግዚአብሔር መጎብኘትን ይጎበኛችኋል። ታዲያ ምንድን ነው የሚሆነው? ሲጎበኝ የእግዚአብሔር ጉብኝት ምንድን ነው የሚያደርገው ይላል? ከዚህ ምድር ያወጣችኋል፣ ለአብርሃምና ለይስሐቅ ለያዕቆብ ወደ ማለላቸው ምድር ያደርሳችኋል። እግዚአብሔር ይመስገን። የእግዚአብሔር ጉብኝት ምን ማለት ነው? በዚህ ክፍል መሰረት ከግብፅ የእግዚአብሔር ሕዝብ መውጣት ካለበት ቦታ ላይ አውጥቶ የእግዚአብሔር ሕዝብ መድረስ ያለበት ቦታ ላይ ማድረስ ማለት ነው። ጎብኝኝ ሲባል መውጣት ካለብኝ ነገር አስወጣኝና መድረስ ያለብኝ ቦታ ላይ አድርሰኝ ማለት ነው እንጂ እግዚአብሔር ሲጎበኝ የማያውቀውን ነገር ማሳየት ማለት አይደለም። እግዚአብሔር የማያውቀው ነገር ስለሌለ፣ እግዚአብሔር ግን ሲጎበኛችሁ ይሄ ነው የሚሆነው አላቸው። ከዚህ ምድር ያወጣቸዋል ከግብፅ፣ ከዛ ደግሞ ለአባቶቻችን ወደ ማለላቸው ምድር ያደርሳቸዋል ይላል። በጣም የገረመኝ ነገር ምንድነው መሰላችሁ? የእግዚአብሔር ጉብኝት ጣልቃ ገብነት የለውም። ከዚህ ምድር ትወጣላችሁ አይልም። ማውጣት የሱ ነው። እግዚአብሔር ደግሞ ወደዛ ለአባቶቻችን ወደ ማለላቸው ምድር ትደርሳላችሁ አይልም፣ ያደርሳችኋል ነው። እግዚአብሔር ይመስገን። ማውጣትንም ማድረስም የእግዚአብሔር ሲሆን የእግዚአብሔር ጉብኝት ይባላል ማለት ነው። ስለዚህ አንድ ክርስቲያን እግዚአብሔር ይመስገን በከፍታም በዝቅታም በልዩ ልዩ ሁኔታ ውስጥ የእግዚአብሔርን ጉብኝት የሚናፍቅ መሆን አለበት። ለምንድን ነው የእግዚአብሔር ጉብኝት የሚናፈቀው? አንተ የማትችለውን፣ አንቺ የማትችይውን፣ እኔ የማልችለውን ነገር እግዚአብሔር የሚሰራበት አሰራር ነው የእግዚአብሔር ጉብኝት ማለት። አንተ መውጣት ካቃተ ነገር ላይ እሱ ሊያወጣ፣ አንቺ መውጣት ካቃተሽ ነገር ላይ እሱ ሊያወጣሽ፣ እኔ መውጣት ካቃተኝ ነገር ላይ እሱ አውጥቶን እኛ መድረስ ወደ የቱ ጋር መድረስ እንዳለብን በማናቅበት ሁኔታ ውስጥ ደግሞ እሱ ሊያደርሰን ማለት ነው። እኔ አልችልም፣ መውጣት ካለብኝ ነገር መውጣትም በእኔ ጉልበት በእኔ አቅም አልችልም። መድረስ ያለብኝ ቦታ ደግሞ የት እንደሆነም እኔ አላውቀውም የት መድረስ እንዳለብኝ። አንተ ግን እኔ ልደርስ የሚገባኝን ቦታ ስለምታውቅ መውጣት ካለብኝ ቦታ ላይ አስወጣኝና መድረስ ያለብኝ ቦታ ላይ አድርሰኝ የሚል ሚስጢር ወደ እግዚአብሔር ሕዝብ ወደ እግዚአብሔር ልጆች ሲመጣና ወደዚህ መረዳት ሲደርሱ የሚጮሁት ጩኸት ምን ይሆናል? ጎብኘኝ ይሆናል ማለት ነው። እና ዛሬ የማበረታታችሁ ወደዚህ መረዳት ውስጥ እንድንደርስ ነው። እግዚአብሔር ይመስገን። ጎብኘኝ ወደሚል መረዳት ውስጥ እንድንደርስ አበረታታችኋለሁ። ጎብኘኝ ውስጥ በጣም የሚገርማችሁ ነገር ይሄ መንፈሳዊ ነገር ብቻ አይደለም። ለስጋዊ ነገሮቻችን እንኳን ራሱ ጎብኘኝ የሚባል ነገር እንጀራ ሁሉ ይሰጠናል። አይገርማችሁ? የእግዚአብሔር ጉብኝት ሲመጣ እንጀራ ሁሉ ይሰጠናል። በልዩ ልዩ ሁኔታ ውስጥ ሆነን የምንኖር የተለያየ ነገር እግዚአብሔር እንዲያደርግ even በምንኖርባቸው አካባቢዎች ላይ ስራ የሌላቸው፣ ስራ የሚፈልጉ፣ የሚበጅ አይነት ስራ የሌላቸው ሊኖሩ ይችላሉ። እንዴት እንደሚያደርጉ ጌታ ሆይ እንዴት ነው የምታደርገኝ? ምንድነው መሆነው ከዚህ በኋላ? ምንድነው የምሰራው ከዚህ በኋላ እያለን የምናስብ የምንጨነቅ ሰዎች ልንኖር እንችላለን። ለእናንተም ዛሬ ያለኝ መልእክት ምንድነው? ጎብኘኝ ነው። ጎብኘኝ ነው ያንን የሚሰራው። አንድ ለዚህ የሚሆን ማስረጃ ከእግዚአብሔር ቃል ልጥቀስ። በሩት መጽሐፍ ላይ እግዚአብሔር ይመስገን እንደዚህ የሚል የእግዚአብሔር ቃል ታያላችሁ። ምዕራፍ 1 ሩት ቁጥር 6 ላይ እርሷም በሞዓብ ምድር ሳለች እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ስለሰማች ከሞዓብ ምድር ልትመለስ ሁለት ከሁለቱ ምራቶቿ ጋር ተነሳች ይላል። እግዚአብሔር ሕዝቡን ሲጎበኝ እንጀራ ሰጣቸው። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ጉብኝት እንዲሁ ዝም ብሎ መንፈሳዊ መፍለቅ ብዙ ጊዜ እንደሱም ይታሰባል። እግዚአብሔር ጎብኘኝ ጎብኘኝ ማለት እግዚአብሔር በመንፈሱ እንዲዳስስ፣ ጸጋ እንዲሰጣቸው፣ በመንፈስ ቅዱስ እንዲሞላቸው፣ መንፈሳዊ መነቃቃት እንዲኖር ብቻ ተደርጎ ይታሰባል። የእግዚአብሔር ዛሬ እኮ ጎብኝቶናል እግዚአብሔር ምንድን ነው? መንፈሳዊ መነቃቃት ሆኖልናል። የእግዚአብሔር መንፈስ ጸጋ አብዝቶልናል። እግዚአብሔር በመንፈሱ አስደስቶናል፣ በቃሉ አስደስቶናል። እሱ ብቻ አይደለም የእግዚአብሔር ጉብኝት፣ እሱ ሁሉ ጥሩ ነው። ግን የእግዚአብሔር ጉብኝት እንጀራ እስከ መስጠት ድረስ ሁሉ ይደርሳል ማለት ነው። ስለዚህ ጎብኘኝ ውስጥ ይሄም አለ። ጎብኘኝ ስንል መውጣት ካለብን ነገር አስወጥቶን መድረስ ያለብን ቦታ ላይ ያደርሰናል። ጎብኘኝ ውስጥ እንጀራ የሚገባንን አይነት እንጀራ እግዚአብሔር ይመስገን። አሁን ትንሽ የሆነች ነገር ያለው የሚበቃንን ያክል የሚገባንን ያክል እንጀራ እግዚአብሔር እንዲሰጠንም ሲያስፈልግ ጎብኘኝ እዛም ጋር ይመጣል። እግዚአብሔር ይመስገን። የእግዚአብሔር ጉብኝት ከሰላማችን ጋር ይገናኛል። ከሰላማችን ጋር እግዚአብሔር ይመስገን። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም ያለው የእግዚአብሔር ሰላም በጉብኝት ውስጥ የሚመጣ ሰላም ነው። ጌታ ኢየሱስ ክርስቶስ ይመስገን። ዘጸአት መጽሐፍ ምዕራፍ 4 ላይ ጊዜ ስለሌለኝ ፈጠን ፈጠን እያልኩኝ ሐሳቡን አካፍላችኋለሁ። እናንተ የእግዚአብሔርን ቃል እያያችሁ ልትጸልዩበት ትችላላችሁ። ዘጸአት መጽሐፍ ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል። አሮንም እግዚአብሔር ለሙሴ የነገረውን ቃል ሁሉ ተናገረ፣ ተአምራቱንም በሕዝቡ ፊት አደረገ፣ ሕዝቡም አመኑ። እግዚአብሔርም የእስራኤልን ልጆች እንደጎበኘ። ተመልከቱ። አሁንም ጉብኝት መጥቷል እዚህ ጋር። እግዚአብሔር የእስራኤልን ልጆች እንደጎበኘ ጭንቀታቸውንም እንዳየ በሰሙ ጊዜ አጎነበሱ፣ ሰገዱም ይላል። እግዚአብሔር ሲጎበኝ ጭንቀታቸውን አየ ይላል። እግዚአብሔር ይመስገን። ስለዚህ የእግዚአብሔር ጉብኝት ሰላማችንም ነው ማለት ነው። ጭንቀት የሆነብንን ነገር፣ የሚያስጨንቀንን ነገር፣ የከበንን ነገር እግዚአብሔር የሚያነሳበት የእግዚአብሔር አሰራር የእግዚአብሔር ጉብኝት ነው። እግዚአብሔር ይባረክ። የእግዚአብሔር ጉብኝት የማይነካው ነገር የለም። በጣም የሚገርማችሁ ነገር ነው። የእግዚአብሔር ደግሞ አሰራር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር ሕዝብ ሲነቃና ሲያስተውል የሚጮኸው ጩኸት ምንድን ይሆናል? የጎብኘኝ ጩኸት ይሆናል ማለት ነው። እግዚአብሔር ይመስገን። የእግዚአብሔር ጉብኝት ይህንን ይሰራል። የእግዚአብሔር ጉብኝት ይህንን ያደርጋል። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ሌላው ቀርቶ ነፍሳትን እንኳን ሳይቀር እግዚአብሔር ይባረክ። ነፍሳትን ራሱ እግዚአብሔር ወደ ህዝቡ የሚጠራበት የእግዚአብሔር አሰራር የእግዚአብሔር ጉብኝት ያንንም ይነካል። መውጣት ካለብን ነገር አውጥቶን መድረስ ወዳለብን ቦታ ማድረስ ብቻ ሳይሆን የእግዚአብሔር ጉብኝት ነፍሳትን ከየወገኑ ከየሰፈሩ የማውጣት ጉልበት አቅም አለው። እኔና እናንተ ስለመሰከርን፣ እኔና እናንተ ስለተናገርን ብቻ አይደለም የእግዚአብሔር ነፍሳት ወደ እግዚአብሔር መንግስት የሚጎርፉት፣ የእግዚአብሔር ጉብኝትም ሲከተለን ነው። ለዚህ ማስረጃ ማሳያችሁ ሐዋርያት ሥራ ምዕራፍ 15ን ከፍታችሁ ማየት ትችላላችሁ። ሐዋርያት ሥራ ምዕራፍ 15 ላይ የእግዚአብሔር ጉብኝት እንዲመጣ ያስፈልጋል። እግዚአብሔር ይመስገን። በዚህ አገልግሎትም በልዩ ልዩ አካባቢያችን በምናገለግልበት አገልግሎት እግዚአብሔር ነፍሳትን ከያሉበት ቦታ መንጭቆ እንዲያወጣ ከተፈለገ የኛ ብቻ የኛ መመስከር የኛ መናገር ብቻ ሳይሆን የእግዚአብሔር ጉብኝት የሚባል ነገር አለ። እሱ እንዲመጣ እንጸልያለን። እግዚአብሔር ይመስገን። ጎብኘኝ ስንለው ይሄ ሁሉ ነገር ነው የሚሆነው። ምን ይላል ሐዋርያት ሥራ ምዕራፍ 15 ቁጥር 14 ላይ? እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ ይላል። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ስምዖን ተርኳል ይላል። አሁንም ጉብኝት መጥቷል እዚህ ላይ። እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ይወስድ ዘንድ አስቀድሞ እንዴት እንደጎበኘ ተመልከቱ። እግዚአብሔር ሲጎበኝ ለሕዝቡ ለስሙ የሚሆንን ወገን ከአሕዛብ ያወጣል እግዚአብሔር፣ ከአሕዛብ ይወስዳል ይላል። እግዚአብሔር የተመሰገነ ይሁን። ጌታ ኢየሱስ ይባረክ። በጣም ብዙ ነገር ውስጥ የሚመጣ ነገር ነው ጎብኘኝ የሚል ነገር። ስለዚህ ይሄን ነገር የገባው ክርስቲያን በሁሉ ነገር ውስጥ እግዚአብሔር ይመስገን ጎብኘኝ፣ የጎብኘኝ ናፍቆት በክርስቲያን ሕይወት ውስጥ መፈጠር መቻል አለበት። እግዚአብሔር ይመስገን። ይሄ ምስጢር ሲገባን፣ እነዚህ ነገሮች እዚህ ውስጥ እንዳሉ ከገባን የእግዚአብሔር ሕዝብ ጩኸት የጎብኘኝ ጩኸት ይሆናል ማለት ነው። የእግዚአብሔር ክብር፣ ይህችን ቃል ባነባት ደስ ይለኛል። ዘካርያስ መጽሐፍ ምዕራፍ 10 ላይ እግዚአብሔር ይባረክ። እናንተም ስታዩት ይገርማችኋል። የእግዚአብሔር ክብር፣ እግዚአብሔር ለክብሩ የሚሆን፣ እግዚአብሔር ይመስገን። የእግዚአብሔር ጉብኝት ሲመጣ የክብሩ ፈረሶች ያደርጋቸዋል ይላል። ዘካርያስ ምዕራፍ 10 ላይ ነው። ዘካርያስ ምዕራፍ 10 ቁጥር 3 ላይ የሚገርም አገላለጽ ነው። እስኪ እዩት እናንተም ሄዳችሁ። ዘጸአት ማን ነው? ዘካርያስ ምዕራፍ 10 ላይ ነው። ምዕራፍ 10 ቁጥር 3 ላይ ቁጣዬ በረኞች ላይ ነዷል፣ አውራ ፍየሎችንም እቀጣለሁ። የሰራዊት ጌታ እግዚአብሔር የይሁዳን ቤት መንጋውን ጎብኝቷል። የይሁዳን ቤት መንጋውን ጎብኝቷል፣ በሰልፉም ውስጥ እንዳለ እንደ ክብሩ ፈረስ ያደርጋቸዋል ይላል። እግዚአብሔር ይባረክ። የእግዚአብሔር ጉብኝት ምን ያደርጋቸዋል? በሰልፍ ውስጥ እንዳለ እንደ ክብሩ ፈረስ ያደርጋቸዋል ይላል። ለምን? እግዚአብሔር መንጋውን ጎብኝቷል። እግዚአብሔር ሲጎበኝ ለክብር አድርገኝ ለክብር አድርገኝ የሚል ወንድምና እህት ዛሬም መጮህ ያለብንን ትክክለኛ ጩኸት ልንገራችሁ። እግዚአብሔር ለክብሩ እንዲያደርገን ከፈለግን እኔና እናንተ መጮህ ያለብን ጩኸት የጎብኘኝ ጩኸት ነው። ጎብኘኝ ውስጥ ይሄ ሁሉ አለ። ጎብኘኝ ስንል መውጣት ካለብን ነገር ወጥተን መድረስ ያለብን ቦታ ላይ እግዚአብሔር ያደርሰናል። ጎብኘኝ ስንል እንጀራ ይሰጠናል። ጎብኘኝ ስንል ጭንቀታችንን ሁሉ ይወስደዋል። ጎብኘኝ ስንል እግዚአብሔር ለስሙ የሚሆንን ወገን ከአሕዛብ ያወጣል። ጎብኘኝ ስንል እግዚአብሔር የክብሩ ፈረሶች ያደርገናል። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሁሉ ምስጢር ያለበትን ነገር የእግዚአብሔር ሕዝብ ከተረዳ ወደ ጎብኘኝ ጩኸት የጸሎታችን ርዕስ በደንብ ምንድነው tuned መሆን አለበት። ምንድነው የሚባለው? በቃ ምንድነው ምን ልበለው፣ tuned መሆን ማለት በቃ በደንብ መቃኘት አለበት። እግዚአብሔር የተመሰገነ ይሁን። ጸሎታችንን ይቃኝ። ጎብኘኝ ውስጥ ቅድስና አለ። በቃ ጌታ ሆይ እኔ እኮ መቀደስ አንተ መቀደስ በሚገባኝ ልክ መቀደስ አልቻልኩም እኮ እንዴት ብዬ ጎብኘኝ በለው፣ ጎብኘኝ በዩ፣ ጎብኘኝ ልበል። እግዚአብሔር ይመስገን። እሱ በሚፈልገው ልክ ድረስ ይቀድሰናል። ጎብኘኝ። እግዚአብሔር ይመስገን። መኃልየ መኃልይ ዘሰሎሞን ላይ፣ መኃልየ መኃልይ ዘሰሎሞን ላይ ብትሄዱ እግዚአብሔር ይባረክ። መኃልየ መኃልይ ዘሰሎሞን ላይ እንዲህ የሚል ቃል ታገኛላችሁ። እግዚአብሔር ይመስገን። የሚገርሙ እግዚአብሔርን ስለ ቃሉ እናመሰግናለን። የሚገርሙ የሚገርሙ ነገሮችን በቃሉ እግዚአብሔር አስቀምጧል። ምን ይላል ሲናገር ቁጥር 10 ላይ መኃልየ መኃልይ ሰሎሞን ምዕራፍ 6 ቁጥር 10 ላይ ይህች እንደ ማለዳ ብርሃን የምትጎበኝ ይላል። ይኸውላችሁ መጎብኘት መጣ አሁን። ምን እቺ እንደ ማለዳ ብርሃን የምትጎበኝ ምንድን ነው የምትሆነው ይላል? እንደ ጨረቃ የተዋበች እንደ ፀሐይ የጠራች ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? እግዚአብሔር ይመስገን። እቺ እንደ ማለዳ ብርሃን የምትጎበኝ ምን ትሆናለች? እንደ ጨረቃ የተዋበች። ጉብኝት ውበታችን ነው። የተዋብሽ ትሆኛለሽ፣ የተዋብክ ትሆናለህ፣ የተዋብኩኝ እሆናለሁ። ውበት ይመጣል። እግዚአብሔር ይመስገን። የጠራች ይላል፣ እንደ ፀሐይ የጠራች መጥራት ይመጣል። ዓላማ ይዞ እንደተሰለፈ ሰራዊት ይላል። እግዚአብሔር የተመሰገነ ይሁን። ዓላማ ይመጣል። የዓላማ ኑሮ፣ ዓላማ ያለው ኑሮ ዝም ብሎ መድረሻውና የማይታወቅ ሳይሆን ዓላማ ወዳለው ኑሮ ውስጥ ያስገባናል። ከዛ በኋላ ምን ይላል? ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ይላል።
እግዚአብሔር ይመስገን። ዝም ብሎ ማንም እየመጣ የሚደነቁለን ሳይሆን ማንም በቃ የምናስፈራ እንድንሆን እግዚአብሔር ለጨለማው ኃይል ሁሉ፣ ለአጋንንት፣ ለዲያብሎስ መንግስት በሙሉ የምታስፈሪ ትሆኛለሽ፣ የምታስፈራ ትሆናለህ። ይህን ምንድን ነው የሚያደርገው? መጎብኘት ነው። እግዚአብሔር የተመሰገነ ይሁን። መጎብኘት ነው። ጌታ ኢየሱስ ክርስቶስ ስሙ ለዘላለም የተባረከ ይሁንና እግዚአብሔር ወደዚህ አይነት ደረጃ ላይ እንዲያመጣን እግዚአብሔር ይርዳን፣ ኃይል ይስጠን፣ የመጎብኘት ዓመት እንዲሆንልን። ይሄ አዲሱ ዓመት 2025 እግዚአብሔር ይመስገን። በተለይ በውጪ የምትኖሩ ይሄ ዓመት የመጎብኘት ዓመት እንዲሆን እግዚአብሔር መውጣት ካለብን ነገር አውጥቶን መድረስ ያለብን ቦታ ላይ የሚያደርሰን እግዚአብሔር ይመስገን። እንጀራ ለሌላቸው እንጀራ የሚሰጣቸው፣ እንጀራቸው እንደሚገባ የሆነላቸው ደግሞ የሚገባቸውን አይነት እንጀራ እግዚአብሔር የሚሰጣቸው እንዲሆን፣ እግዚአብሔር ክብሩን ለክብሩ የሚያደርጋቸው እንዲሆን፣ ነፍሳት እንደተጻፈው እግዚአብሔር ለስሙ የሚሆኑ ወገን ከአሕዛብ የሚወስድበት የሚያወጣበት እግዚአብሔር ይመስገን ፈልቅቆ የሚነጥቅበት እንዲሆን ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። እግዚአብሔር ይርዳን። እችን ብቻ ላንብብላችሁና ላብቃላችሁ። እግዚአብሔር የተገባው ቃል ኪዳን እዚህ መጽሐፍ ላይ ያለው በሙሉ ስለተጻፈ አይሆንም። ይሄ እዚህ ላይ የተጻፈው ነገር ሁሉ የሚፈጸመው ጉብኝት ሲመጣ እንጂ ቃል ኪዳኑን 20 30 ጊዜ ብናነበው ብናነበው እዛው እንደተጻፈ ይቀራል። እግዚአብሔር ይመስገን። የእግዚአብሔር ጉብኝት ግን እግዚአብሔር ለአባቶቻችን የገባውን ቃል ኪዳን ተፈጻሚ ያደርገዋል። ዘዳግም መጽሐፍ ምዕራፍ 26 ቁጥር 15 ላይ እንደዚህ ይላል። እግዚአብሔር ይመስገን። ከቅዱስ ማደሪያ ከሰማይ ጎብኝ፣ ከቅዱስ ማደሪያ ከሰማይ ጎብኝ። ጉብኝት መጥቷል እዚህ ጋር። ሕዝብህንም እስራኤልን ለአባቶቻችን እንደማልክላቸው፣ ለአባቶቻችን እንደማልክላቸው የሰጠህንንም ወተትና ማር የምታፈሰውን አገር ባርክ ይላል። እግዚአብሔር ይመስገን። ለአባቶቻችን እንደማልክላቸው ቃል ኪዳኑን ማለት ነው። እግዚአብሔር ይመስገን። የሰጠህንን ነገር ሁሉ ባርክ ይላል። እግዚአብሔር ቃል ኪዳኑን ይፈጽማል፣ የሰጠንን ሁሉ ደግሞ ይባርካል። እግዚአብሔር ይመስገን። እንጀራ ለሌለው እንጀራ ይሰጣል ጉብኝት። የተሰጠው ደግሞ ያ የተሰጠን ደግሞ እንዲባረክ ያደርጋል። እግዚአብሔር ይመስገን። ይህን ሁሉ የሚሰራ የእግዚአብሔር ጉብኝት ነው። ጌታ ኢየሱስ ክርስቶስ ይመስገን። የተሰጣችሁ የተሰጣችሁ እንዲባረክላችሁ፣ ያልተሰጣችሁ እንዲሰጠን እግዚአብሔር ይመስገን። ነፍሳት ለስሙ የሚሆኑ ነፍሳትን እግዚአብሔር እንዲያመጣ ከአሕዛብ እንዲወስድ ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። የክብሩ ፈረሶች እንዲያደርገን ብዙ ሰላም እንዲሆን ጭንቀታችን እንዲወሰድ መውጣት ካለብን ነገር አስወጥቶን መድረስ ያለብን ቦታ ላይ እንዲያደርሰን የእግዚአብሔር ፈቃድ ነውና ጌታ ኢየሱስ ክርስቶስ ቀሪውን ዘመናችንን በዚህ የጉብኝት መገለጥ ውስጥ እያንዳንዳችን እንዲያስገባንና የጉብኝት ጩኸት መጮህ እንድንጀምር ላበረታታችሁ ነው ዛሬ በልቤ ያለው። ጌታ ኢየሱስ እኔንም እናንተንም ይርዳን። ጌታ ኢየሱስ ከሁላችን ጋር ይሁን። ተባረኩ።
መገኘት ልቤን ደስ ደስ ይለዋል፣ ጉብኝት ነፍሴን እጅግ ያረካታል። ጠረንህም እንደ ናርዶስ ሽቶ ነው፣ መኖርህን በዚያ ነው የምለየው። ውዴ ሆይ የት ነው ያለው? ውዴ ሆይ የት ነው ያለው? እስካገኝ ድረስ እፈልግሃለሁ። ውዴ ሆይ የት ነው ያለው? እስኪነጋ ድረስ እፈልግሃለሁ። ውዴ ሆይ የት ነው ያለው?
አሰማኝ ድምፅህን፣ ከጎኔ አትለይ፣ አትራቅ ካጠገቤ፣ ድምፅ ልስማውና ከዚያ ይረፍ ልቤ። ከጎኔ አትለይ፣ አትራቅ ካጠገቤ፣ አለው በለኝና ከዚያ ይረፍ ልቤ።